ዛሬ የምንገናኘው እንግዲህ የምግብ ውድድር ከአንቺ እንበልጣለን ብለው ነው የምንገኘው። እስኪ እናያቸዋለን። የምኖረው ኢንዲያና ነው። ከኢንዲያና ደግሞ ገጠራማ ክፍል በሆነው በኤልካርት ከተማ ነው የምኖረው። እናመረርሽ እኮ፣ ምን ሆነሽ ነው? አላገባውም፣ አልወለድኩም። የማግባት እቅድ አለኝ። የሁለታችንን መጀመሪያ ወስደሃል። By the way ማለት ነው ሰው የሚጠይቀኝ ጥያቄዎች።
ጋምቤ።
ከ flight ህ ከአንድ ቀን በፊት skydive ም ሆነ water dive ም አትችልም። ምንም አይነት dive ማድረግ አትችልም። ስለዚህ
ሁለቱም ለመጀመሪያ ጊዜ ነው ቦስ በርገር ሲሞክሩ። ሰላም፣ እንዴት ናችሁ? ዛሬ ደግሞ በአዲስ ቪዲዮ ተገኝተናል። እንዲሁም በአዲስ guest ከተማ ውስጥ ያሉ ሶስት top three በርገር ቤቶችን ነው ዛሬ review የምናደርገው። ከማን ጋር?
ከጆሽ መልስ ጋር።
ከአማኑኤል አዲስ ጋር።
Yeah፣ ስለዚህ ዛሬ አብረን ዞራለን። ሶስት በርገር ቤቶች ናቸው። ሳልት በርገር አለ፣ ቦስ በርገር አለ፣ እንዲሁም Burger and Beyond አለ።
Burger and Beyond።
ስለዚህ ሶስቱን በርገር ቤቶች review እናደርጋለን። አብራችሁን ነው መቻች። ሳልት በርገር ጋር ነው ያለነው። ስለዚህ ሳልት በርገር ቦሌ ሜጋ ጋር የሚገኘው ሳልት በርገር ቅርንጫፋቸው እዛ ነው ያለነው ከጆዬ ጋር።
Yay!
ያው እንግዲህ እንደሚታወቀው food is good ይበላል ከሰኞ እስከ እሑድ ልክ እንደ ጉድ በሚለው
በሚለው motto ኣችን መሰረት አሁን ሳልት በርገር ነው ያለነው። ስለዚህ ወደ ውስጥ እንግባ፣ ያሉት ምግቦች ምናምን ያለው ነገር እንቀምሳለን። ተከተል። ዛሬ አብራን ነው የምትውለው። ስለዚህ የቱን ትመርጫለሽ?
ሳልት በርገር ሲታይ appealing ነው።
ስለዚህ ሳልት በርገር አንቺ። እሺ አማንስ?
ምን chicken burger።
እኔ ደግሞ cheese ላድርገዋ። ስለዚህ cheese፣ chicken እና ሳልት በርገር ሶስቱን አዘናል። ስለዚህ ሶስቱን በርገሮች እዚህ rate እናደርጋለን። Taste ኡን ያለውን ነገር በኢትዮጵያ ምላስና አሜሪካ በኖረ ሰው ምላስ እያመጣጠን ነው እናደርጋለን ማለት ነው። አብራችሁን ሆኖ ምግቡ ከመጣ በኋላ ደግሞ በደንብ እናወራለን። ይሄ ምንድን ነው? ሳልት በርገር። ሳልት አንቺ ነሽ። ይሄ ምንድን ነው? Chicken፣ yeah። እሺ guys፣ ይኸው ሶስት በርገሮችን አዘናል። ሶስቱን በርገሮች መጥተውልናል። ሳልት አለ፣ chicken አለ፣ cheese አለ። ስለዚህ ሶስቶቹን እንሞክራለን ማለት ነው። ስለዚህ መጀመር ትችላለሽ። ትንሽ ፈረንጅ ሀገር የኖረ ሰው ስለሆነ እዚህ ጋር ያለው አብሮኝ
ተማረኝ ግደለኝ ማለት ነው።
እንዴት
ዛሬ የምንገናኘው እንግዲህ የምግብ ውድድር ከአንቺ እንበልጣለን ብለው ነው የምንገኘው። እስኪ እናያቸዋለን።
Share እናድርግን እናንተ። አንተ የኔ chicken ኑ አነጋጋሪ ነው፣ ያስታውቃል።
ቆንጆ ነው ዘዴው።
እኔ በደንብ አልበላም፣ ገና ሁለት ቤት አለኝ።
ተማመንባሉ ይዘን ትበላለህ።
Very cheesy. Nice. ከሁሉም favorite chicken.
Chicken ኑ አሪፍ ነው። ይኸኛው ሳልት የሚባለው ነው። የቱ ወደድኳ እና guys፣ ለማንኛውም ወደ ምግቡ ገባንና ማን እንደሆነች
ጆሽ መልስ እባላለሁ። በኢንተርኔት በ social media ስሜ ሀሴት ነው። ሀሴት ማለት ደግሞ joy ማለት ነው። አንድ ሰዓት ካላችሁ በደንብ አብራራለሁ ስለ ስሜ።
Behind the scene አለን አንድ ሰዓት። እሺ።
ተማሪ ነኝ። ተማሪ ነበርኩኝ። በመሀል ደግሞ ሰራተኛ ነበርኩ። አሁን ደግሞ ማስተርስ እየተማርኩኝ ነው። ወደ ትምህርት ተመልሻለሁ።
እዚህ show ላይ guys ብዙ የተማረ ሰው እያቀረብን ነው። አሁን እሷ ደግሞ ማስተርስ ነው ያልችኝ፣ ማስተርሷን እየጀመረች ነው። አስቡት እንግዲህ። እኔ already አለኝ፣ እጩ ነኝ። እሺ፣ እጩ በሊታ ነኝ እኔ። እንዴት ነው life እንትንሽ ምናምን፣ የት ነው የምትማሪ ምናምን ሰሙ አንዳንድ ነገሮች።
የምኖረው ኢንዲያና ነው። ከኢንዲያና ደግሞ ገጠራማ ክፍል በሆነው በኤልካርት ከተማ ነው የምኖረው።
ኢንዲያና ማለት ሰማ ወቸ ጉድ ላይ ሰምታችሁታል ብዬ አስባለሁ። ስለ ኢንዲያና የተወሰነ ነገር ትነግረናለች።
ወቸው ፖድካስት ላይ አንድ ልጅ ቀርቦ እዛ ኢንዲያና የሚኖር ልጅ ነው። እሱ ለአሚሾች አኗኗር ምናምን ተናግሮ ነበር እና እዛኛ አካባቢ ብዙ አሚሾች አሉ። እኔ ሜኖናይት ነኝ።
አሚሽ ምንድን ነው የማያውቅ አለ አሁን እኔ ጋር።
አሚሽ ማለት በአናባፕቲስት ስር ያለ አንድ አናባፕቲስት ማለት ፕሮቴስታንት ኦርቶዶክስ የሚባለው አንድ religion ነው እና በሱ ስር ደግሞ ያሉ ሜኖናይቶች፣ Church of Brethren፣ Hutterite፣ Mennonite ብዙ አሉ።
አናባፕቲስት ምንድን ነው?
ከነሱ መካከል ደግሞ አሚሽ አንደኛው ነው።
Like አኗኗራቸው ምናምን like ከ community ወጣ ያለ ምናምን ነገር ነው።
አዎ።
Military ምናምን support ስለማያደርጉ በራሳቸው ቴክኖሎጂ አይጠቀሙም።
ስለዚህ ቴክኖሎጂ ምንም ምንም አይጠቀሙም።
የራሳቸው
Like በራሳቸው lifestyle በበሬ ነው የሚያርሱት ምናምን።
በጋሪ ነው የሚሄዱት።
ቴክኖሎጂ forbidden ነው።
እዛ community ውስጥ የምንኖር ከሆነ የራሳቸውን ወተት እንትን ይላሉ፣ እርሻ አላቸው፣ የራሳቸውን ህይወት ነው የሚኖሩት።
አሁን መብራት፣ ስልክ ምናምን።
በቃ life ኣቸው እንዳለ እንዴት ልበል ከዓለም ውጭ ነው። እና ደግሞ ሰማ ወቸው ጉድ ላይ ሰማሁት እኔ የሆነ ጊዜ ሰጣቸዋል ተባለ። Like ውጭውን አይተው እንዲመጡ ምናምን ነገር ሰማሁ። እሱ ነገርም አለ መሰለኝ።
ብዙ information የለኝም ስለሱ፣ ግን አሁን ስሄድ I think ወደ አንድ ሳምንት ምናምን ከእነሱ ጋር ለማሳለፍ ፕላን አለ እና ሰዎች ጠይቄ ምናምን ያው they're willing accept ያደርጋሉ ሰዎች ምናምን። Outside ያለው life እንዴት ነው የሚለውን ለማወቅም እነሱም ይፈልጋሉ እና ስለዚህ እኔም እጠይቃቸዋለሁ፣ እነሱም ይጠይቁኛል። So next time ስመጣ more yeah የዛኔ በደንብ እነግራቸዋለሁ።
እና ወቸው ጉድ ላይ አሁን በሰማሁት እኔ በቃ እንዴ ልበል life እንትና style ኣቸው ምናምን ትንሽ ወጣ ያለ ነው። YouTube ላይም ገብቼ research ለማድረግ እየሞከርኩኝ ነበረ። ትንሽ ወጣ ያለ ነው አኗኗራቸው guys፣ ትንሽ ይከብዳል። አለማዊ ኑሮ ለለመደ ሰው የእነሱ community ውስጥ ለመኖር ትንሽ ይከብዳል። ግን እስኪ more ደግሞ እሷ በደንብ research አድርጋ ደግሞ በእሷ እንግዲህ social media ዎች ላይ ትለቃለች። እኛም የሆነ ሰዓት ላይ ደግሞ ከውጭ ደግሞ ተመልሳ ስትመጣ ደግሞ እንግዲህ አድርገን ደግሞ የበለጠ እንትን እናደርጋለን። እሺ በርገሩ እንዴ rating ኡ እንዴት ሰጠሽው? የቱን ወደድሽው? የቱን እንትን አልሽ?
በርገሩ በጣም አሪፍ ነው። More በጣም የወደድኩት normal chicken በጣም ወዳለሁ፣ ግን የ chicken በርገሩ በጣም አሪፍ ነው።
Somehow cheese ነቱ ምናምን በጣም everything አሪፍ ነው።
አዎ፣ ከ chicken ኑ ግን በጣም ይለያል። ይሄ ከውስጡም በደንብ በስሏል፣ ከውጩም በደንብ በስሏል። በዛ ላይ crunchy ነገር ነው፣ በጣም ደስ ይላል። ለእኔ chicken ኑ አንደኛ ነው። አንተስ?
ለእኔ ሶሱም ተመችቶኛል guys፣ ግን የእኔ ምላስ ከሌላው ሰው ትንሽ ይለያል መሰለኝ፣ አላውቅም ስለበዛብኝ። Chicken ኑ በጣም አሪፍ ነው። Salt የሚባለው salt ኡ አሪፍ ነው። ብቻ እኔ guys ወድጄዋለሁ። እኔ personally chicken ኑ ስትመጡ chicken suggest አደርጋችኋለሁ። Salt ም አሪፍ ነው። Cheese burger ኡም አሪፍ ነው። ብቻ mainly ሁለቱ recommend እናደርጋችኋለን። ተጠቀሙት። በጣም አሪፍ ነው። Price wise እነግራችኋለሁ። Caption ላይ አስቀምጥላችኋለሁ የአንዳንዱን የምግቦቹን price። አሪፍ ነው። ብቻ ሞክሩት። ቀጣይ ደግሞ የምንሄደው ወደ ቦስ በርገር ነው። ስለዚህ ቦስ በርገር ደግሞ እንደምታውቁ በጣም ትላልቅ በርገሮች ነው ያሏቸው። እዛ ሄደን ደግሞ እንሞክራለን። ስለዚህ ከአሁኑ እዚህ ከጠገብን እዛ ልንንቀባረር ነው። ስለዚህ ቀመስ ቀመስ እያደረግን ብንዞር
ሻምቦሃችንን እየጠጣን
ውሃችንን እየጠጣን የሚሸረሽሩ ነገሮችን እየተጠቃቀምን ምናምን እንሄዳለን።
ያና እንደዛ ካልሆነ አይሆንም። ስለዚህ የሳልት በርገር የነበረን እንትን ይሄን ይመስላል። ቦታው የሚገኘው ቦሌ ማተሚያ ሜጋ ጋር ነው የሚገኘው።
ማተሚያ ጋር።
Already
ቶታል ኤነርጂስ ማደያ ውስጥ።
ማደያ ውስጥ ነው የሚገኘው። በጣም አሪፍ ነው።
ጎን።
ሌላም ቦታ ብዙ ቅርንጫፎች አላቸው። እኛ ራሱ ነዳጅ አተን ያው ተቸግረናል። መኪናችን አቁመናል። ገና ነዳጁን እናገኝ ይሆንን የሚለው ጥያቄ ራሱ ገና አልተፈታም።
ቪዲዮ እዚህ ጋር ካቋረጠ አጥተናል ማለት ነው።
ለማንኛውም ወደ ቦስ በርገር እንሄዳለን። አብራችሁን ሁኑ። ይመቻል። Guys እንግዲህ በፈጠነ በፈጠነ ፍጥነት ቀጥታ ከማተሚያ ቦሌ ሸገር ጋር ለመድረስ ነው እየሞከርን ያለ ነው። ቦስ በርገር ያው ሸገር ጋር ነው የሚገኘው፣ ሸገር ጀርባ ነው የሚገኘው። ስለዚህ እዛ ለመድረስ በጣም በጣም በፍጥነት ነው እየሄድን ያለ ነው። ሰሞ ክፍት ነው። አብራችሁን ሁኑ። ዛሬ የበርገር review ነው። የሚገርም ቀን ነው።
በአይን ጥቅሻ ደርሳቸዋለሁ። ችግር የለም።
በአይን ጥቅሻ ደርሳችኋለሁ ብሏል። አይን ምን አይነት እንደሆነ አልገባኝም። ለማንኛውም አብራችሁ እንግዲህ አሁን ደግሞ ቦስ በርገር ደርሰናል፣ ሸገር ጀርባ ያለው። ስለዚህ ቦስ በርገር ደግሞ እንሂድና ያለውን በርገራቸውን እንሞክራለን ማለት ነው። አብራችሁን ሁኑ። ወደ ቦስ በርገር። ስለዚህ እሺ guys፣ ምንድን ነው የምናደርገው? እዚህ ጋር ሶስት cheese አለ፣ double Texas style hamburger አለ፣ እዚህ ጋር ደግሞ Big Boss አለ። ስለዚህ Big Boss ኡን ለመብላት አቦሰም እንጥላለን። This is perfect ስለሆነ ማለት ነው። እሺ እንታለሽ። Thank you.
አጭበርብሯል፣ አጭበርብሯል።
ለምን?
ለዚህ ነው የታለው።
ለዚህ ነው እንጂ ጣለው ለ Big Boss።
እሱ አሁን ከሁለታችን አንዳችን ነው የምንጥለው።
የቱ የዚህ?
አንድ አይነት።
እሺ ይሁን፣ እሺ።
አንድ አይነት።
አንድ አይነት።
ደግሞ ደረሳት።
Yes.
ከምላሴ
Cheese ን ትለጠልጣለህ፣ cheese ን ትበላለህ።
Big Boss እኔ ነኝ የምበላላችሁ።
Yes. እሺ Big Boss ነው የምትበላው። Big Boss፣ እሷ Big Boss ነው የምትበላው። እኔ ደግሞ double
Small boss፣ እኔ ደግሞ no boss።
This looks so good.
Yes.
I don't even know where to find it. This is
ይሄኛው perfect size ነው bite ለማድረግ አልኳቸው።
Guys, this is በጣም perfect። ይህ በጣም አሪፍ ነው። My God. Wow.
ይህ ነው።
ይህ ቦስ የታወቀ ነው። ስበላ ለመጀመሪያ ጊዜ ነው።
ቦስ መተህ ነበረ ከዚህ በፊት?
አይ የመጀመሪያ ነው።
የመጀመሪያ ማርያም።
የሁለታችንም መጀመሪያ ወስደሃል።
አዎ።
Wow.
Dirty mind.
X imagination በሚል ቀይረነዋል።
Guys, ሁለቱም ለመጀመሪያ ጊዜ ነው ቦስ በርገር ሲሞክሩ። ከዚህም በኋላ ሁሌ ቦስ ቦስ እንደሚለኝ እንደሚያሰቃየኝ አማን እንደሚያሰቃየኝ አልጠራጠርም።
ቦስዬ።
አየ ሁሉ ነገሩ ፒሳ
ሶሱ በጣም በጣም perfect።
Yeah, by the way እነዚህ ሶሶቹ ከውጭ ነው everything ይመጡ፣ ከውጭ ነው የሚያመጣቸው ሁሉ ነገር። አይ በቃ የውጭ እንትኖች ናቸው እነዚህ፣ taste ኣቸው everything የውጭ።
Recipe ው adapt የተደረገው ከዛ ነው።
Yeah, እና ለዛ ብዙ ሰው አሁን ይወደዋል የእነሱን በርገር በጣም ነው። Wow.
By the way ማለት ነው ሰው የሚጠይቀኝ ጥያቄዎች ለምን አትወስጂም like serious ሆኖ ማለት ነው።
Yeah. አዎ። Okay.
በቃ ሚስቴንም ልጄንም አድርገሽ ምናምን ውሰጅ። ሰው በቃ እንዴት ነው የሚያስበው ምናምን ብዙ ሰው የሚያስበው በቃ ዝም ብሎ ውጭ ያለ ሰው ሌላ ሰው መውሰድ የሚችል ነው የሚመስለው።
Yeah. Okay.
ግን እንደሱ የሚባል ነገር የለም። በትምህርት ከሆነ የሄደው እሱም በትምህርት መሞከር ይችላል። በትዳር የተለያየ አይነት የቪዛ አይነቶች አሉ እንጂ አንድ ሰው ውጭ ስላለ ብቻ ሌላ ሰው መውሰድ ይችላል ማለት አይደለም። ውጭ ያለ ሰው ሁሉ ደግሞ ወረቀት አለው ማለት አይደለም። ወረቀት ማለት የመኖሪያ ፍቃድ ያለው ወይም documented የሆነ ነው ማለት አይደለም። ስለዚህ የተለያዩ መንገዶች አሉ። ግን ያለ ሰው ይወስዳል ማለት አይደለም። እና ብሷ ኧረ ጆይ ውሰጂልኝ ወይ ልጄን ውሰጂልኝ። Oh my God በቃ yeah
እሱ ራሱ ቅድም ስላለ ይዘሽኝ ሂጂ ምናምን እያለ
በሻንጣ ነው እሱ ያለው።
በሻንጣ ደስ ይላል። ይሄን ሰውነት የሚችል ሻንጣ ካለ
አንተ በካርጎ ሄደህ ማለት ነው። እኔ በሻንጣ።
የምጠይቃት ጥያቄ አለ። እሷን
አግብተሻል፣ ጓደኛ አለሽ፣ አንዳንድ ነገሮች ንገሪኝ።
ሁለት ልጆች አሉኝ። አንድ ሴት አንድ ወንድ ልጆች።
Okay.
ሴቷ ስሟ አስተያየት ዋና መረርሽ እኮ ምን ሆነሽ ነው?
እሺ።
አላገባውም፣ አልወለድኩም። የማግባት እቅድ አለኝ። Soon soon, very soon ይላል ፈረንጅ።
አማ ምን ትላለህ እዚህ ላይ? መብሉን ተወው እስኪ አንዴ እናውራ፣ እንበላዋለን እሱም በኋላ።
እሺ። ያው እኔ ገበታ ክቡር ነው ብዬ ነው።
ኧረ
እ
እሷ ቸኩላለች። ገበታ ክቡር ነው ብዬ ነበረ። እሺ።
ያዘው።
አንዳንድ ጥያቄዎች ያዘውና አንዳንድ ጥያቄዎች።
እሺ ምን ነበር ልጠይቀኝ የፈለከው?
እሺ፣ እስቲ አሁን አንቺ ብዙ ጊዜ ብዙ ሀገር travel አድርገሻል እና አዎ፣ ያስተምራል፣ ያዝናናል የምትያቸውን የገጠሙሽን አጋጣሚዎች፣ ገጠመኞች ለተመልካቾቻችን አቅርቢ።
ምንም አይነት ትንሽ። አንዱ ቅድም እየነገርኳቸው የነበረ በቢጫ ወባ፣ ቢጫ ወባ አይደለም ምንድን ነው ነው?
ቢጫ ወባ።
Okay ምን አይነት ስም ነው የሰጡት? Yellow fever። እሺ አልሞላውም። 10 ቀን ነበረ። 10 ቀን መሙላት አለበት። ሌላ ሀገር ከተከተባችሁ ከ10 ቀን በኋላ ነው መሄድ ያለባት። አፍሪካ ሀገር ውስጥ ለመሄድ ማለት ነው። እዛ airport ውስጥ የገጠመኝ ነገር like ማለት ልንመልስሽ ነው ሂጀሽ ተከትበሽ 10 ቀን ሲሞላሽ ነይ ምናምን ብለውኝ አስፈራርተው እነሱ ብር ነው የሚፈልጉት።
Okay.
እና በጣም ምክንያቱም እንደዛ professional በሆነ ቦታ ላይ እንደዚህ አይነት ነገር expect ስላላረኩኝ እኔ ደንግጬ ነበር። ቪዲዮ ሰርቻለሁ actually የዛን ሰሞን በዚህ አይነት ጉዳይ ላይ ምናምን የኬንያ vlog ኦች።
Okay። ስለዚህ አሁን travel ማድረግ ለሚፈልጉ ሰዎች ምን advice ትሰጫለሽ?
አድርጉ።
እሺ፣ ከአርግ ውጪ ያው
Travel ማድረግ ብዙ expense እንደሚታሰበው በጣም ውድ አይደለም። ስለዚህ creative ሆናችሁ travel ማድረግ ትችላላችሁ ነው እሱ መናገር የምፈልገው ነገር።
ብዙ በጀት አይፈልግም።
እኔ ብዙ ጊዜ የትም ስሄድ ብቻ እንዴት አድርጌ እዛ የምሄድበት ሀገሮች ከዛ ስመለስ እንዴት አድርጌ እቃዎችን አምጥቼ ወይ እሸጣለሁ ወይም ብቻ የሆነ creative ሆናለሁ። ብቻ እንዴት አድርጌ ገንዘብ ራሴን cost እንዴት cover አድርጋለሁ ብዬ ማለት ነው ብዙ ቦታ ሲሄድ እንጂ በጣም ብዙ ገንዘብ spend እያደረኩ ምናምን አይደለም። ወይም ብቻ መንገዶች እፈልጋለሁ። Family people ወይም ሰው የሚያውቀው የሰው እንትና ጓደኛ ልጅ ወንድም ካለ እህቱ ጋር አርፋለሁ።
Okay.
አሪፍ አሪፍ እንትን።
አዎ።
ብቻ የሆነ cost minimize ለማድረግ መሞከር።
Travel like ጥሩ ጠቃሚ ነው ብለሽ ታስቢያለሽ?
በጣም በጣም።
ከብዙ angle አንጻር ላይ ከምን ከምን ጠቃሚ ነው ብለሽ ታስቢያለሽ? አንዳንድ ሰው travel በጣም ይወዳል፣ ግን በቃ ወጪ በማውጣት ነው እንጂ ለምን እዚሁ አልዝናናም የሚልም ሰው ሊኖር ይችላል። እና travel ምንድን ነው ጥቅሙ? Mainly?
Purposeful traveling በጣም መሰረታዊ ነገር ነው። Traveling ማለት ሀገር ላይ ሄዶ ቆንጆ beach ዳር ሄዶ መዝናናት ምናምን maybe እንደሱ ማድረግም መጥፎ አይደለም። ግን አንደኛ exposure በጣም ጥሩ ነው። የሌላ ሰዎችን ባህል ማየቱ፣ ባህል ማየቱ፣ አኗኗር፣ culture፣ language፣ አለባበስ ብቻ ከሰዎች በጣም ብዙ ነገር እንማራለን። እና እኔ የምወደው አይነት traveling እንዳልኳችሁ ብዙ ሰዎች ጋር spend ማድረግ የምፈልገው የምር ቤታቸው ገብታችሁ ነው እንጂ አሁን ለምሳሌ ኔዘርላንድ ሄዳችሁ tulip አበባ እርሻ አይታችሁ ከዛ እንትን ሁሉ ሄዳችሁ no, that's not really traveling for me። እንደኔ ማለት ነው። እንደኔ በቃ ሰው ጋር spend አድርጋችሁ የምታገኙ ከሰዎቹ ጋር more time spend ማድረግ exposure ኡ በጣም አሪፍ ነው። ብዙ ሰው ከሀገር ለመውጣት ምናምን ይፈልጋል፣ ሄዶ ሰው ሀገር ለመኖር ምናምን። ለመኖር እኔ recommend አላረግም። እንደ ኢትዮጵያ የሚሆን የለም። ግን ሄዶ exposure ኡ በጣም አሪፍ፣ አይቶ መምጣቱ በጣም አሪፍ። የኮካ ብዙ flavor አለ። ኮካ በብርቱካን፣ ኮካ በአናናስ፣ ኮካ በ strawberry ምናምን።
Okay፣ ኮካ በ strawberry አለ?
የ peach ኮካ አለ።
ጅቡቲን የማውቀው ፋንታ ሆኖ strawberry ፋንታ።
ኮካ ብዙ አይነት ኮካ አለ። Like ሁሉም አይነት መጠጥ ብዙ አይነት አለ። ግን የኮካ ደግሞ ይለያል። ብዙ አይነት ኮካ አለ።
እኔ ሁል ጊዜ ውጭ ስወጣ የምፈልጋት አንድ መጠጥ አለች።
ኮካ ነው ስፖንሰር ያደረገው ይሄን ቪዲዮ።
ይመስላል።
ለምንድን ነው promote የምናደርግላቸው?
አይ guys፣ አይ በቀጣይ ያደርጉናል። በእርግጠኝነት በቀጣይ እንደሚያደርጉን ተስፋ እናደርግ።
ኮካውን sponsor this video።
ስፖንሰር
ውሃው የኔ ነው።
ይሄ ልጅ እኮ ምን የሚሻለኝ እኮ ምንም
እንዴት ላስተምረው? እንዴት ላስተምረው?
ወይ በጥበጥ አድርጌ ጋዙን እዚህ ጋር ደርሰውና ኮካ ይጨምራል።
ጋምቤ።
ጋምቤ።
ጋምቤ፣ እሺ፣ ጋምቤ።
እያንዳንዱ molecule distribute ተደርግ እየተሰማኝ ይመስላል።
ማርያም፣ ሞለኪል አለ እንዴ ሰውነታችን?
የጠጣ ነው።
እ?
የጠጣ ነው ኮካ።
ግን ይሄ ሞለኪል እኮ አይደለም፣ ይሄ liquid ነው የሚባለው። ተው እንጂ፣ ተው እንጂ አማን ተው። ምንም ቢሆን እኮ ተምረን እስከ 10ም ቢሆን ተምረናል።
ከነቃ አትገደልም።
እኔም ብዙ ጊዜ recommend የማደርገው ውጭ ባይኖር ባይ ነኝ። እኔ ዝም ብለህ አንድ ሳምንት 2 ሳምንት እንዲህ ቆይተን ብንመጣ ሜሊ አሪፍ ነው።
2 ወር 3 ወር።
እንደ ሀገሩ ግን ይለያያል። አሁን ብዙ ሰፊ ቦታ ሰፊ ሀገር ምናምን ከሆነ ግን አንድ ወርም 2 ወርም 3 ወርም ነገር ሊፈጅብ ይችላል። ስለዚህ አሁን እንደዚህ አይነት ቦታ ላይ ሰፋ ያለ ጊዜ ትወስዳለህ ማለት ነው። Plus ደግሞ አሁን ለምሳሌ የሆነ ሀገር ላይ travel ማድረግ ስትፈልግ የሚያዝናናን ነገር ወይም ደግሞ ማየት የምትፈልገውን ነገር፣ experience ማድረግ የምትፈልገውን ነገር ትለያለሽ። ከዛ በኋላ ከዛ ሀገር ላይ የትኛው city ነው እኔ የምፈልገው ነገር ያለው ማሟላው ብለህ ስታይ ከዛ ውስጥ የተወሰኑትን select ታደርግና ወደዛ ትሄዳለህ ማለት ነው። እዛ ሄደህ መፈለግ ሳይሆን እዚህ already የምትሄጅበትን ቦታ አውቀሽ የምትሄጅበት ቦታ ላይ ምን ያህል ቀን እንደምታጠፋ፣ ምን ያህል ጊዜ እንደምትቆይ አስበህ ምናምን ነገር ካልሆነ፣ አሁን ለምሳሌ እኔ skydive ማድረግ ፈልጌ ነበር። Skydive ስታደርግ ለካስ rule አለው። ከ flight ህ ከአንድ ቀን በፊት skydive ም ሆነ water dive ም አትችልም፣ ምንም አይነት dive ማድረግ አትችልም። ስለዚህ እኔ አሁን በመጨረሻ አንድ ቀን ሲቀረኝ skydive ላደርግ ሲሄድ flight መቼ ነው ምናምን ነገር አሉኝ። አንድ ቀን አለ፣ fail ያደርግባል። እዚህ እያንዳንዱ ነገር ፕላን አድርገህ የት እንደምትሄድ፣ ምን እንደምታደርግ፣ ማድረግ የምትፈልገውን ምን ያህል ጊዜ እንደምታደርግ ቀኖችን ወስነህ መሄድ ብዙ ጊዜ
አልጠየቁኝም flight አለሽ ወይ ምናምን ብለው።
የት?
ቨርጂኒያ ነው እኔ ያደረኩት።
Okay፣ ጠየቃል አሁን?
Maybe ህጉ ይለያያል።
ኧረ አይደለም፣ international። አሁን skydive አድርገሽ oxygen level ሽ አይመጣጠንም። Skydive አድርገሽ ከዛ ደግሞ ወይም water dive ም ሊሆን ይችላል፣ snorkel ም ሊሆን ይችላል። ብቻ dive ስታደርግ የኦክሲጅን ሰውነትሽ ውስጥ ያለው የኦክሲጅን balance I think ይለያያል። ወደ normal rhythm ሳይመጣ flight አይፈቀድም። እና ብቻ ነገሮችን ቀድመህ ፕላን አድርገህ መሄድ more advantageous ነው የሚሆነው።
ባይሆን እኔን ያለኝ ብትሞቺ በራስሽ ነው ምናምን።
እሱ የታወቀ ነው። ፓራሹቱ fail ቢያደርግ በጠስ መጠየቅ አትችልም።
ቢሆን ራሱ ብትከሽም ደግሞ የእኛን ሙሉ ወጪ አንቺ ትሸፍኛለሽ። እሺ ብለህ ትፈርማለህ።
አንተ በጣም risk ተወስዶ ነው ማለት ነው እንትን የሚባለው።
ፓራሹቱ ላይሰራ ይችላል። ስትዘረጋውም ደግሞ ተበጥሶ እንትን ሊል ይችላል። በሰውየውም ምክንያት fail ሊያደርግ ይችላል። ምንም ነገር ቢያደርግ ግን መጠየቅ አትችልም። እሱን ፈርመህ አሁን ለምሳሌ surgery ልትገቢ ስትይ ይፈርማል። በዶክተሩም ስህተት ወይም አዎ፣ stitch ውስጥ አስገብተው ቢሰፉኝ ምናምናም ብለህ ምንም ነገር ትፈርማለህ።
መቀስ ቢረሱብኝ።
እንደዛ እዚህኛው ላይም ትፈርማለህ ማለት ነው። እና ከሞላ ጎደል ግን ያው travel ማድረግ በጣም አሪፍ ነገር ነው። Stress relief ያደርጋል። ካለሽበት boundary ወጣ ብለሽ አዳዲስ ነገሮችን expose ማድረግ ምናምን ነገር ለውስጥም ደስታ ይሰጣል። Recommendable travel አድርጎ በዚህ አጋጣሚ እኔ ዱባይ፣ ጅቡቲ፣ ኬንያ፣ ቻይና ከሀገር ውስጥ ብዙዎቹን ሄጃለሁ።
ስለዚህ almost ወደ አምስት ሀገር ከኢትዮጵያ ውጭ በደንብ travel ያደርጋል።
ኧረ ትንሽ ናት። የእሷ እኮ ብዙ times የኔን ታደርገዋለህ። Square root ምናምን።
አይ ስንት ነች?
እኔም አራት አምስት።
ኔዘርላንድ፣ ጀርመን፣ ዱባይ፣ ኬንያ፣ ጅቡቲ፣ አሜሪካ።
አሜሪካ።
አሜሪካን በስድስት ታባዝታላችሁ። ስለዚህ 12፣ 12 ላይ አምስት 18 ሀገር ሄዳለች ማለት ነው። አሜሪካ ከሄዳችሁ የትም መሄድ ትችላላችሁ በሚለው ነው እና guys
ነው። ምክንያቱም አሁን ሳውዝ አፍሪካ መሄድ ፈልጌ ነበረ፣ ቪዛ ከልክለውኛል። በዚሁ አጋጣሚ መናገር ይፈልጋል። አሜሪካ ከሄዳችሁ ብዙ ሀገር ይፈቀድላችኋል ይባላል። በእርግጥ opportunity ውን ይጨምረዋል። ግን አንዳንድ ሀገራቶች ደግሞ
Guys፣ እሺ፣ ለማንኛውም ቦስ በርገር አቦሰም ጥለን እኔ Big Boss ልቁን ቦስ በርገር እኔ አሸንፍ ያለው በድል። ቀጣይን ደግሞ እሷ double style hamburger።
ቴክሳስ style።
Double style፣ double ምን ይባል?
ቴክስ style።
ቴክስታይል።
ቴክሳስ።
ቴክሳስ style።
Double Texas style burger ደግሞ እሷ አሸንፋለች ማለት ነው። ሁሌም እድለ ቢስ የሆነው ደግሞ አማን ባይዞ ሁሉም አሪፍ ነው።
ቦስ።
እንደ like የሆነ የተወሰነ ለውጥ ነው እንጂ አለው ያን ያህል በጣም የተራራቀ taste የለውም። በጣም አሪፍ ነው። እኔ በጣም ወድጄዋለሁ። ኮካቸውንም ሙጭ አድርገን ጨርሰናል። በዚህ አጋጣሚ ኮካዎችም ያው ስፖንሰር አድርጉን ለማለት እንፈልጋለን። ስለዚህ ቀጣይ ደግሞ ወደ Burger and Beyond ነው የምንሄደው። እዛ ሄደን ደግሞ ያለው review እንሰራለን። ቢዩ Delivery በዚህ አጋጣሚ በጣም አድርገን እናመሰግናለን። ይህን ቪዲዮ ስፖንሰር ስላደረጋችሁልን ከልብ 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 አድርገን እናመሰግናለን። ስለዚህ አሁን ቀጣይ ወደ Burger and Beyond እንሄዳለን ማለት ነው። አብራችሁ እንዴ! ኧረ ለምን ይሄን በልታ ጨርስም ነበር እንዴ?
አይ take away።
ኧረ guys፣ ለማንኛውም guys በቦስ በርገር የነበረን እንትን ይሄን ይመስላል። በጣም አሪፍ ነበር ምግባቸው። እንዴት አይሻቸው?
በጣም ቆንጆ ነበረ።
አዎ፣ ግን በጣም sad news አለ። Sad news ኡ ምንድን ነው?
ያው እንግዲህ ነገ ትለየናለች።
ነገ ብቻ አይደለም፣ አሁንም እለያቸዋለሁ እያለች።
አሁንም እለያቸዋለሁ።
ላለማምዳችሁ ብዬ እኮ ነው።
አነካካን ጠፋች። እንግዲህ ያው በሁለት በርገር ጠፋች።
አዎ፣ ሁለቱም ቤት ያው አብራን እንትን ያደረገችው፣ ሶስተኛው ላይ ግን በጣም urgent የሆነ ነገር ስላለብኝ ወደ ሌላ ቦታ ልሄድ ነው ብላለች። ስለዚህ Burger and Beyond ጋር እኔና ማን ብቻ ነው ያለነው ማለት ነው።
ተባበር በርታ።
ካልሆነ ሌላ reviewer እንፈልጋለን፣ ሌላ guest እንፈልጋለን ካገኘን መንገድ ላይ፣ ካላገኘን ግን ሁለታችን Burger and Beyond ጎራ እንላለን ማለት ነው።
ስለጋበዛችሁኝ ደግሞ በጣም አመሰግናለሁ። Next year ደግሞ የተለያዩ ቦታዎች Review እናደርጋለን።
የዛሬ ዓመት ነው የምትመጪው? የዛሬ ዓመት ነው የምትመጪው? የዛሬ ዓመት ነው የምትመጣው guys። አስቡ፣ እቺ ልጅ አንድ ዓመት ሙሉ ጥላ ልትሄድ በጣም የሚያሳዝን። እዚህ ጋር የ sad የሚያስለቅስ ዘፈን ትከትበታለሽ። እዚህ ጋር አዎ።
ከዛ ፊት እንደዚህ ጣለው።
ለማንኛውም guys ሁለቱ በርገር ቤት የነበረ review ይመስላል። Comment ካላችሁ ከታች አስቀምጡልን። ማሻሻል አስተካክሉ የምትሉ ነገሮች ካሉ እናስተካክላለን። ስለዚህ ወደ Burger and Beyond እንሄዳለን። እሷን እንሸኛታለን ማለት ነው። አብራችሁ ኬክ አይቆረጥም እንዴ በቢላ እንዴ?
መቁረጥ ምን ማለት መቁረስና መቁረጥ ልዩነት አለው።
የባጡን አውርዳ የብብቷን ባጥ ላይ አወረደች አሉ እ?
ጓለች።
ጓለች። ስማ።
ለወሬ ቹለካ። አይ ግድፈት፣ አይ አማሪክ መምህር።
ስማ፣ አይ ለማንኛውም ኬክ ቢቆረጥም ቢከተፍም ያው ነው ማለት already እኔ እናንተን እስካግባባ ይቆረጣልም ይቆረሳል ይቆረሳል እንደዚህ ነው።
ማር ይቆረሳል። ማር ኧረ ጥበብ ይቆረሳል። ይቆረሳል።
ይኸው ይቆረሳል እንደዚህ ይኸው no አይ ይቆረሳል።
አዎ፣
እንጀራው እንዲህ ሲቆርሰው
ማር መጀመሪያ ሲደረግ ነው። ማር ቆራጭ ነው ወይስ?
ማር ይቆረጣል ማለት በቢላ ሲቆረጥ፣ ቆረሳል ደግሞ እንደዚህ ሲቆረጥ ነው። What's up, what's up guys፣ እንዴት ናችሁ? ያው ጆዬን ሸኝተናት እኔና አማን ብቻ ተገኝተናል። Burger and Beyond ገርጂ ዩኒቲ ትምህርት ቤት ፊት ለፊት ያለው Burger and Beyond ነው ያለ ነው። ስለዚህ እዛ ገብተን ደግሞ በርገራቸው ምን ይመስላል፣ የቤቱ interior ሳልፍ በጣም ነው የሚያምረው። እንዴት አየው ቤቱን በእናትህ ከውጭ?
አላየሁትም ገና እኔ ሜዳው ኳሱ ምናምን ኳስ መጫወቻው
አዎ፣ ብቻ የሆነ በጣም ድባብ አለው። በጣም ደስ ይላል። ውስጥ ገብተን እናያለን። Guest ማግኘት አልቻለም እንጂ አንድ ሰው guest invite ብናደርግ peace ነበር። ለማንኛውም ወደ ውስጥ ገብተን ደግሞ እንሞክራለን። አይሻልም? Burger and Beyond ደርሰናል። ተከተል። Big Show እና አንድ Beyond አድርገናል። Big Show፣ Beyond special እና Big Show።
እናመሰግናለን።
እስኪ አንድ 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 ድጋሚ እዚህ ጋር ቆይ እንደማይክ አንተ አሪፍ ነው አቀራረቡ ምናምን አሪፍ ነው።
እቺ ቢላ ግን ታሳስታለች።
ይኸው በእናትህ ይኸው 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 ፈሰሰ ይላል። አንተ Big Show ራሱ በጣም ነው የሚያምረው። ኧረ አጋጭተን ነው የምንበላው። ኧረ እባክህ ኧረ እባክህ።
ምንድን ነው ካንግ ነው ባንግ ነው ምናምን አለ ትናንት ያለችው ምንድን ነው ያለችው? ጋምጉ ነው።
Gumbo. Boomerang. Boomerang.
Boomerang.
ምን ማለት ነው?
Boomerang ነው።
Boomerang ማለት የ Snapchat filter ስም ነው። አንተ እንዴት ነው የሚጣፍጠው? እንዴት አየው አማን?
አሪፍ ነው። ችፕሱ በጣም spicy ነው። በጣም cheesy ነው በርገሩ። ችፕሳቸው በጣም spicy ነው።
ቺፕሱ ያቃጥላል።
በጣም።
ግን like spicy የሚወድ ሰው በጣም አሪፍ ነው። ደግሞ ብዙ ሰው ደግሞ በተለይ ሴቶች በጣም ነው የሚወዱት spicy ነገር። Guys፣ በጣም ደስ የሚለው ነገር ኳስ እያየን፣ ኳስ ሲጫወቱ እያየን ነው በርገር የምንበላው እና ሰሞ በጣም ደስ ይላል። ኳሱን አሳያቸው እዛ ጋር ሲጫወቱ ምናምን።
ኳስ ተጫውታችሁ መታችሁ መብላት ትችላላችሁ።
አዎ። እንደምታዩት በጣም ነው የሚያምረው። ጆዬ እንግዲህ አመለጠሽ፣ ምንም ማድረግ አንችልም። ይህን ቪዲዮ ስታይ የጸጸት ስሜት እንደሚሰማሽ እናውቃለን። Guys፣ በጣም የሚጣፍጠው በጣም በጣም perfect ነው። እኔ personal በጣም ነው የወደድኩት። ከአንድ ምግብ ወደ አንድ ምግብ ስትሄድ ያው taste ኡ ምኑ ምኑ አብረው ነው እንትን የምታደርገው እና
Variety ውን ትሞክራለህ። እዚህ ጋር አሁን ቺፕሱ ትንሽ ደረቅ ያለ ነው፣ በርገሩ ደግሞ juicy ነው። ቺፕሱ ደግሞ spicy ነው፣ በርገር ደግሞ normal ነው። ያው ታማ ሁለቱ combination ደስ ይላል። ግን እባካችሁን ወይ በኮካ ወይ በለስላሳ ወይ በሌላ ነገር እንጂ በርገር በውሃ እንዳትሞክሩት።
በውሃ አይ ሞክሩት፣ እንደ ሰው ይለያያል።
ይለያያል። ግን ያው በምግብ ላይ ምግብ ከበድ ይላል።
አረ ውሃ በውሃ የሚፈልግ ሰው አለ። ግን mainly እየጣፈጣችሁ ምናምን ሲሆን በጣም peace ነው በሚለው።
አዎ፣ እሱ ነው። እኔ አሁን በፊት style ኤ በርገር አልወድም። Club sandwich ነው የምወደው። Club sandwich በ juice።
Club sandwich ራሱን የቻለ አንድ እንትን ነው። ጁስ ደግሞ አለ።
ጓደኛዬ ደግሞ በርገር በኮካ ነበር የሚወደው እና አንተም ለምንድን ነው ምግብ በምግብ የምትበላው ነበር የሚለኝ ብዙ ጊዜ። ከዛ በኋላ ነው በርገር ወደ ኮካ convert ያደረገ።
ለማንኛውም guys፣ የሞከርነው Big Show Burger የሚባለውን እና Beyond Special የሚባለው ነው። Beyond Special የሚባለው beef አለው፣ cheese አለው፣ mustard አለው፣ four floor ነው፣ አራት floor ነው፣ ማዮኒዝ አለው።
ነው፣ G+4 ነው።
G+4 ነው። እንዲሁም ማዮኒዝ ምናምን አለው። Big Show ደግሞ Triple beef ነው፣ አራት cheese floor አለው እና ደግሞ mustard እና ማዮኒዝ አለው ማለት ነው።
G+2 ነው።
ስለዚህ በ floor ነው የሚለያዩት ማለት ነው። Big Show በጣም አሪፍ ነው። ይሄኛውም በጣም አሪፍ ነው ወይስ እንዴት?
በጣም በጣም።
ስለዚህ guys፣ Burger and Beyond የነበረን food ይሄን ይመስላል። የበርገር taste ኣችን ሁለቱን የሞከርነው እንጂ አንድ ተጨማሪ ሌላ እንጨምር ነበር አንድ guest ቢኖረን። ያው በቀጣይ ቪዲዮ እስከምንገናኝ አብራችሁን ሁኑ። አስተያየት፣ comment ምናምን ካላችሁ ጻፉልን። ምንም ደስ ያላችሁን ነገር ጻፉልን። ደስ ያላችሁን ነገር comment ላይ ጻፉልን። የምናስተካክለውን ነገር የእናንተን comment በደንብ አንብበን check አድርገን እናንተ ያላችሁን ነገር ለማስተካከል እንጥራለን። ስለዚህ በተቻላችሁ አቅም ጥሩ ነገር ጻፉልን። I hope ይህን ቪዲዮ እንደወደዳችሁ ተስፋ እናደርጋለን። Food is good።
ይበላል ከሰኞ እስከ እሑድ ልክ እንደ ጉድ።
መቻችሁ።